Track ላይ ኦሎምፒክ እንጂ ዓለም ሻምፒዮና ወርቅ የለኝም፣ ብር አለኝ፣ ናስ አለኝ። ሌሎች ውድድሮች ላይ ከ indoor ጀምሮ 5000ም ናስ አለኝ፣ indoor ወርቅ አለኝ። ዓለም ሻምፒዮና ላይ ግን አልነበረኝም። ያለ ማሳካት ነበር። እንግዲህ ያሰብኩት አልሆነም።
የቡድን ስሜት በግልጽ የታየበት ነገር ተመልክተናል። መጀመሪያ ላይ አንተ ፈጥነህ ወጥተህ ዙሩን ባልተለመደ አሯሯጥ ሮጠህ አክርረው ነበር። ከዛ ደግሞ በሪሁና ዮሚፍ የተከተሉበት ነበርና የቡድን ስራ ምን ይመስል ነበር? የተነጋገራችሁት ነገር አለ?
ያው ምንድነው target የነበረው እንዳልኩ ወርቅ ለማምጣት ነው። ግን በጣም ተይዞ ነበር የመጀመሪያ ዙሮቹ፣ ምናልባት ያንን ለማነሳሳት ነው። ከዛ በኋላ ትንሽ የፈጠነበት ሁኔታ ነበር። ያው እንደምናውቀው ፈረንጆች የመጨረሻ lap ከባድ ናቸው። ያንን እናውቃለን። ከተያዘ ትንሽ effect ያደርጉብናል ብለን ነበር። ያን ለማነሳሳት ነበረ ወደፊት የሄድኩት። ከዛ በኋላ ትንሽ ያው እንደ አሰብነው ባይሆንም የመፍጠን ነገሮች ታይቶበታል። ግን እንዳልኩ 28 ቤት ስለሆነ ትንሽ ምናልባት ከፊት ሆኜ ለማጠጋጋት ነበረ target የነበረው። ከ200 አካባቢ ዮሚፍና እኔ ወጣን፣ 100 ላይ ነው ያለፉን እና እኔ እንደው ዮሚፍ ወርቆ የበላው መስሎኝ ነው።
እንደ ምናልባት ደግሞ የወጣችሁበት ሰዓት እንጂ የተነጠለ አትሌት የለም መቼም፣ እስከ መጨረሻው ሁሉም አትሌቶች አብረው የሄዳችሁት እና ትንሽ የመቅደም ነገር ነበር። ቀድሞ የመወሰን ነገር አላሳያችሁም። ምክንያቱም ጥቂት ሜትሮች ሲቀሩ ነው የደረሰው ፈረንሳይ። ትንሽ ዘግየት ማለት ቢቻል ኖሮ
አዎ፣ ያሰብኩት ያ ነበረ። ዮሚፍ ከአጠገቤ ሲያልፍ ያው ሁለታችን ተያይዘን ትንሽ እዛ curve ኡ ላይ ያዝ አድርገን ብንመጣ የተሻለ ይሆን ነበረ ብዬ አስባለሁ።
ሌላው በዓለም ሻምፒዮና የወርቅ ሜዳሊያ እያጣን ነው። አሁን ዛሬ ሰባተኛው የዓለም ሻምፒዮናችን ነው። 2011 ላይ ነው ይሄንን ማሳካት የቻልነው። ከኃይሌና ከቀነኒሳ በኋላ በኦሎምፒክ አንተ ያመጣ የ10,000 ሜትር የወርቅ ሜዳሊያ ይታወሳል። ዓለም ሻምፒዮና ላይ ግን እየራቀ ነው እና የዚህ ምክንያት እንዴት ነው? የዝግጅት ማነስ ነው? የአየር ንብረቱ ነው ወይስ የተፈጠረው ክፍተት ምንድን ነው በትውልድ መካከል?
ያው ትልቁ እንትናችን የአየሩ ሁኔታ ነው። እዚህ በጣም የሞቀ ነው። እዛ የነበርንበት እንደሚታወቀው ክረምት ነው። ግን ያው ይሄን የመሰለ training ነበረ ባለን አየር ስንጠቀም የነበረው፣ አርፍደን በመውጣት ወደ ቃሊቲ ሂደን በመስራት ያንን ለማምጣት እየሰራን ነበር። ግን ያው እንደሚታየው ያን የመምጣት እንትን የለውም። በጣም ይሞቃል። እንግዲህ ምሽት ነው። ምሽት ላይ እንደዚህ ሙቀት በጣም ከባድ ነው።
እንግዲህ ዛሬም ኬንያውያንን እየጠበቅን ኡጋንዳውያንን እየተመለከትን የፈረንሳይ አትሌት ፊሸር ነው። እሱን ጠብቃችሁ ነበር። በአብዛኛው ያልታዩ አትሌት ነው፣ በዙሮቹ ላይ ያልተመለከትነው አትሌት።
አዎ፣ ያው ይታወቃሉ። አሁን ሁለቱም ሶስተኛ የሚወጣውም ይሄም እናውቃቸው ልጅ የባለፈው Diamond League final ያሸነፈ ልጅ ነው። ለነሱ ምቹ ነው እንደዚህ አይነት ሩጫዎች። ለምን 28 ቤት ነው ሩጫው። ለነሱ ደግሞ more speed ላይ ያሉ ልጆች ናቸውና ከ5000፣ 1500 እየሮጡ ነው ያሉት አትሌቶች፣ እናውቃቸዋለን። በእርግጥ ግን ከነሱ በላይ ፊሸር ነበር የጠበቅነው። አጋጣሚ ሆኖ እሱ እንደኛም feel አረገ። እነዚህም ግን የምናውቃቸው ልጆች ናቸው።
አዎ ሰሊ፣ አንተ እንግዲህ ስድስተኛ ነው የወጣኸውና ስድስተኛ የሆነ ስሜት አለ?
ያው ካሰብኩት አንጻር ምንም እንደ ሀገርም በግላችንም ያሰብነው ወርቅ ነበር። ያንን ብናሳካ ስድስተኛ okay ምንም አልነበረም። ግን ያን በማጣታችን ያው ተሳትፎ ነው ብዬ ነው የማስበው።
ምንድነው ፕላን? ወደ ጎዳና ወጥተህ ነው የተመለስከውና በቀጣይስ ወደ አስፋልት ነው የምትወጣው ወይንስ በዚህ በ track ትቀጥላለህ?
ያው እንግዲህ አልወስንም አሁን ላይ፣ ምናልባት more ወደ road መሄድ ይመስለኛል። እንግዲህ ሁኔታውን ነው የሚወስነው።
ሌላው ሰሌ፣ አሰልጣኙ አዲስ አበባ ነው ያለው፣ አንተ እዚህ ቶኪዮ ነው ያለው። ይህስ ችግር አልፈጠረብህም? ከእሱ ጋርስ ስትነጋገር የነበረው ወይ ግንኙነት technical ነገሮች የምታወሩት እንዴት ነበር?
ያው በስልክ ነበር
ረዳት ኮሚሽነር ውጭ አዲስ አበባ ነው ያለው።
በስልክ ነበር የምናወራው። ያለው ነገር ያው እዛው ሆኖ እዚህ እንዳለ ያው አሁን ዋትስአፕ ስላለ ምን አይነት ታክቲክ መጠቀም እንዳለብኝ ነግሮኝ ነበር። ያው እሱም አውቆት ነበር ሩጫው እንደማይፈጥን አውቆት ነበር። ያው ዓለም ሻምፒዮናዎች አብዛኛው ጊዜ ኦሎምፒክና ዓለም ሻምፒዮና easy ሩጫዎች ናቸው። ያው እንደ አየሩ ነው ትልቁ እንትን ያደረገብን። እንደ አምና ፈጥነን ብንወጣ ኖሮ ትንሽ አየሩ አስፈራርቶ ፈርተነዋል። ስናሟሙቅ ጀምሮ በጣም የሞቀ ነበርና ያንን ለማድረግ አየሩ አልሰጠን።
የኢትዮጵያ ሕዝብ እንግዲህ እናንተ ውጤታማ እንድትሆኑ በጸሎትም በሀሳብም በሞራልም ሲደግፋችሁ ነበርና አሁንም እኛ ጋር ቀጥታ ስርጭት ላይ ሲከታተል ነበርና ለዚህ ሕዝብ ምንድን ነው የምትለው?
ያው እንግዲህ የተቻለንን አድርገናል። እንግዲህ በሌሎች ውድድሮች እንክሳለን ብዬ አስባለሁ። ብዙ ውድድሮች አሉ፣ ኦሎምፒክ አለ፣ ዓለም ሻምፒዮናዎች አሉና ምናልባት እዛ ላይ እንክሳለን። ያው የጠበቅነው እንትን አይደለም። እንደ ያው 10,000 እና 5,000 አብዛኛው ጊዜ እኛ ጋር የተለመደው ያው የቀድሞ አትሌቶቻችን ወርቅ ነው ያስለመዱንና ያንን ማሳካት ስላልቻለን ምናልባት በሌላ ውድድር እንክሳለን ብዬ አስባለሁ።
የመጨረሻ ጥያቄ በእኔ በኩል 14 ዓመት 10,000 ሜትርን በዓለም ሻምፒዮና ማርካችሁ ወደ ሀገር መመለስ አልቻላችሁም። በቀጣይ አሁን 16 ዓመት ሊሻገር ነው። ይህ ምን ስሜት ይፈጥራል? አትቆጭም?
ያው ይከብዳል። ቅድም እንዳልኩ የቀድሞ አትሌቶች የግላችን በሚመስል ሁኔታ ከኛ ያልወጣ ውድድር ነበር። እንዳልከው አሁን ወደ 15 14 ዓመት እየተሻገረ ነውና ስለዚህ እንደ ሀገር ተጽዕኖ አለው። ለእኛም ትንሽ ከባድ ነው። ተመልሰን ከትራክ ብንወጣ ያስደስተን ነበር። ያንን ባለማድረጋችን ያው ይቆጨናል።
ሁሌም ጀግናችን ከልብ
እናመሰግናለን።
እናመሰግናለን። ጀግናችን ነህ አንተ፣ ምንጊዜም በአንተ ኩራታችን ነህ።
መልካም ጊዜ፣ መልካም እድል።
በዚህ ሙቀት እኛ መቆም አልቻልንም። እናንተ ሮጣችሁ እንደዚህ አይነት ውጤት ማስመዝገባችሁ ስለ እውነት የኢትዮጵያ ሕዝብ እንዲረዳ የምንፈልገው ነገር ጀግኖች ናቸው። አሁንም ሰልዬ በአንተ አሁንም ተስፋ አንቆርጥም።
እናመሰግናለን።
ትልቅ ድል ከአንተ እንጠብቃለን። ስለነበረን ጊዜ ከልብ እናመሰግናለን።